ስለ ሰው ውጤት ስናወራ የተለያየው ደረጃዎች ማለፍ አለበት ነጥቦች ይኖራሉ ማለት ነው። ከሁሉም ማን ትልቁ ኃይል power ም አለው እዚህ ደረጃ እንዲደርስ የሰው ልጅ የሚያግዝ፣ የሚወስድ፣ የሚሳካለት እግዚአብሔር ነው ማለት ነው። ይሄ እንደ ትልቅ ነገር ይቀመጣል ማለት ነው። ከዛ በታች ያሉት ናቸው ሰው ልጅ የማቀድ፣ ማሰብ፣ መወሰን የሚችል ማለት ነው። ስለዚህ አንዱ ሰው ልጅ መጀመሪያ ይደርሳለሁ ያለበት ቦታ በአእምሮ መሳል አለበት ማለት ነው። እዚህ ቦታ ደርሳለሁ ብሎ የሚያስብ። ሁለተኛ እዛ ቦታ ለመድረስ ደግሞ ምን አይነት ውጣ ውረዶች አሉ፣ እነዛ ውጣ ውረዶች በደንብ ማወቅ አለበት ማለት ነው። Challenges ብለን የምንጠራ እነዛ challenge ኦች በደንብ መረዳት አለብን ማለት ነው። የትኛውም successful ለመድረስ ማለት ነው። እነዚህ የትኛውም ውጤት ስናመጣ፣ የትኛውም ቦታ ስንደርስ እነዚህ ውጣ ውረዶች፣ እነዛ challenge ኦች ማለፍ ግድ ይላል ማለት ነው። ማንኛውም ሰው ከመሬት ተነስቶ የሆነ ቦታ የሚደርስበት አይደለም ማለት ነው። ትልቁ ነገር ግን ደግሞ ከዛ ግለሰብ ላይ ወይም አካል ላይ የሚጠበቅ ለነዛ challenge ኦች እጅ ያለመስጠት ነው ማለት ነው። ማንኛውም challenge ሲመጣ፣ ማንኛውም እቅዳችን ወደኋላ የሚመለስ፣ ህይወታችን አደጋ ላይ የሚጥል ጉዳይ ከመጣ እችላለሁ፣ አልፋለሁ፣ ማንም ሰው ያሰብኩትን ቦታ እንዳልደርስ የሚከለክልን ሰው የለውም። እኔ ይህንን challenge ኦች ሰብሬ ማለፍ የምችል ሰው ነኝ ብሎ ራሱን ማሳመን ይጠይቃል ማለት ነው። ይህ ትልቅ power ነው። ይህ ውስጣችን ያለ power ነው፣ ያልተጠቀምን power ነው፣ ያላየን power ነው፣ ገና የምንጠቀማቸው power ኦች ናቸው ማለት ነው። ስለዚህ ጥቂት ዓለም ላይ ያሉ ውጤታማ የሆኑ ሰዎች እንደ ሀገራችንም ስንወስዳቸው በጣም በፖለቲካ፣ በኢኮኖሚ፣ በተለያየ በሙያ በጣም top የደረሱ ግለሰቦች አንዱ እነዚህ power አውጥቶ ስለተጠቀሙ ነው ማለት ነው። ስለዚህ እኛም ባለንበት ደረጃ ግዴታ ከፍ ብለን የሆነ ቦታ መታየት የለብንም። ባለንበት ደረጃ ላይ ይህንን power አውጥቶ መጠቀም አለብን ማለት ነው። ማሰብ አለብን ማለት ነው። አንደኛ ይሄ power መኖሩ፣ ይህን power ደግሞ እንዳልተጠቀም power ኡ ተደብቆ ያለ power መሆኑ እሱም በደንብ መረዳት አለብን ማለት ነው። በሁለተኛ ደረጃ እንደርሳለን ብሎ የሰው ልጅ እንግዲህ ያቅዳል። እዚህ ቦታ ደርሳለሁ፣ እንደዚህ አይነት ሰው መሆን አለብኝ፣ እንዲህ ሆናለሁ፣ ይሄ ያልተሳካልኝ እንዲህ ለምን ሆነ ምናምን ይላል። እንዳይሳካ ያደረገው መሀላችን አለ challenge ኦች። እነዛ challenge ደግሞ መስበር እችላለሁ። እነዚህ challenge ኦች ለጊዜ ነው፣ ትላቅ challenge አይደለም ብሎ አእምሮ ማሳመን አለበት ማለት ነው። አንድ ነገር ይችላለሁ ካልክ ትችላለህ ነው። አሸንፋለሁ ካልን አንተ አሸናፊ ነህ ማለት ነው። በአእምሮ ውስጥ ግን ከመጀመሪያ ጀምሮ አልችልም፣ አላሸንፍም፣ ከአቅሜ በላይ ነው ብለን ካሰብን፣ እንደባለፈው የ positive energy እና negative energy ላይ discuss እንዳደረግነው። ስለዚህ አሁንም የትኛውም ቦታ ሲሆን አእምሯችን በዚህ ደረጃ የማሳመን፣ challenge ኦቻችን መጋፈጥ፣ ወደኋላ መመለስ ሳይሆን challenge ኦችን መጋፈጥ ነው አለብን። ለጊዜ ትናንሽ challenge ኦች ወደኋላ ሊመልሱን ይችላሉ። ለጊዜ ግን ዘላቂ አይደሉም። ስለዚህ እነዚህ አካባቢ ላይ በጣም ትኩረት አድርገን ራሳችን አሳምነን እቅዳችን ግብ ለማድረግ መሄድ አለብን ማለት ነው። ዛሬ ዓለም የተለያዩ challenge ኦች ውስጥ ነው እያለፈች ያለችው፣ የተለያዩ challenge ኦች። እኛም ደግሞ እዚህ ዓለም ውስጥ የምንኖረው አካላት ውስጥ አንዱ ነን ማለት ነው። ስለዚህ massively የምናስብበት ይኖራሉ፣ እንደ ግለሰብ የምናስብ ይኖራሉ። Massively የሚያጋጥሙ challenge ኦች ይኖራሉ፣ እንደ ግለሰብ የሚያጋጥሙ challenge ኦች ይኖራሉ። እነዚህ challenge ኦች ግን እንዴት አድርጌ ማለፍ አለብኝ የሚል ትልቁ ነገር እሷ ጋር ነው ያለው ማለት ነው። ለዚህ እጅ መስጠት የለብንም ማለት ነው። ድሃ ልትሆን ትችላለህ፣ ያልተማርክ ወይም መሃይም ልትሆን ትችላለህ፣ ሀብታም ልትሆን ትችላለህ፣ በጣም ምሁር ልትሆን ትችላለህ። There is challenge። ትልቁ ነገር ግን እነዚህ challenge ኦች እንዴት አድርጌ ሰብሬ ማለፍ አለብኝ፣ ከኔ ምን ይጠበቃል?
የምንለው እነዚያ challenge ኦች ለማሸነፍ የምንጠቀማቸው ነጥቦች ካሉ እሱን ተጠቅመን እነዚህ challenge ኦች ሰብረን ያሰብንበት ቦታ መድረስ አለብን ማለት ነው። አንዱ ይሄ ነው። ሌላ የሰው ልጅ ያለ እቅድ ይደርሳል ብሎ ግብ ሳያስቀምጥ መኖር የለበትም ማለት ነው። ነገ እዛ ነው የምልህ፣ የዛሬ ዓመት እዚህ መድረስ አለብኝ፣ የዛሬ 10 ዓመት እዚህ መድረስ አለብኝ ብለን ማቀድ አለብን ማለት ነው። ስለዚህ ይደርሳለሁ ብሎ ነው ያስቀመጥንበት ነጥቦች በየቀኑ ከዛ ነጥብ ውስጥ አንድ፣ ሁለት፣ ሶስት ተግባራቶች ደግሞ በተግባር መፈጸም አለበት ማለት ነው። እነዚህ በተግባር ካልተፈጸሙ ትርጉም የለም ማለት ነው። ይሄ ነው ማለት ነው። ጤና ያለ ሰው፣ አእምሮ ያለ ሰው በየቀኑ አእምሮአችን አዳዲስ እያሰበ ለ challenge ኦቻችን መፍትሄ የሚሆኑ challenge ኦችን የምናሸንፍበት ነጥቦች develop እየሆኑ ማድረግ አለባቸው ማለት ነው። ስለዚህ እነዚህ ትልቁ ከኛ የሚጠበቅና ያልሰራን መስራት አለብን ማለት ነው። ለዚህ እንቅፋት የሆኑትን ነገሮች ላይ እንዴት አድርጌ ማሸነፍ አለብን፣ አሸንፋለሁ፣ እችላለሁ የሚል point አእምሯችን ውስጥ መግባት አለበት። በዛ መስራት ይጠይቃል ማለት ነው። ከዚህ ጋር ተያይዘው ለወቅታዊ ለጥቃቅን ነገሮች ህይወታችን ሊያናጉ ይችላሉ። ሰው ልጅና ሊያናጉ ይችላሉ። ግለሰቦች ህይወታችን ሊናጉ ይችላሉ። ኑሮ ህይወታችን ሊናጉ ይችላሉ። ሰላም ህይወታችን ሊናጉ ይችላሉ። ስለዚህ የግለሰብም የሰላምም የኑሮም እንደ አንድ ግለሰብ እንዴት አድርገን ውስጥ ማለፍ አለብን፣ እንዴት አድርገን እጅ እሰጣለሁ አይደለም ማለት አለብን፣ እንዴት አድርገን እጅ ማለፍ አለ ውስጥ ማለፍ አለብን የሚሉ አእምሯችን ውስጥ መምጣት አለበት ማለት ነው። ስለዚህ ይሄ ካረግን ቅድም እንዳስቀመጥነው ትልቁ እግዚአብሔር ደግሞ ከረዳን ማንደርስበት ቦታ የለውም። ስለዚህ ሁላችን አእምሯችን ውስጥ ሁልጊዜ እችላለሁ፣ አቅም አለኝ፣ ያቀድኩት እቅዴ ግብ እንዲሳካ ይሰራለሁ የሚል ማስቀመጥ አለብን። በጣም አመሰግናለሁ።